ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በናይጄሪያ ጉብኝታቸው ወቅት ከህወሀት ሰዎች ጋር ተገናኝተዋል በሚል ለተሰራጩ ዘገባዎች መንግስት የሰጠውን ምላሽ በሚመለከት የምናደርሳችሁ ዘገባ አለ። በተጨማሪም የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በወቅታዊ ጉዳዮች ዙሪያ የሰጡትን መግለጫ በሚመለከት የተሰናዳውን ዘገባ እናደርሳችኋለን። አብራችሁን ቆዩ። ጠቅላይ ሚኒስትሩ በናይጄሪያ ጉብኝታቸው ከህወሀት ሰዎች ጋር ተገናኝተዋል በሚል ለተሰራጩ ዘገባዎች መንግስት ምላሽ ሰጠ። ጠቅላይ ሚኒስትር ዶክተር አብይ አህመድ በናይጄሪያ ከህወሀት ሰዎች ጋር እንደተገናኙ ተደርጎ በተሰራጨው መረጃ ዙሪያ የጠቅላይ ሚኒስትሩ ጽህፈት ቤት በሰጠው ምላሽ ጉዳዩን አስተባብሏል። ጠቅላይ ሚኒስትሩ ባሳለፍነው ሳምንት ናይጄሪያ ሲገቡ በሀገሪቱ ፕሬዝዳንት ሞሐመድ ቡሃሪ አቀባበል የተደረገላቸው ሲሆን ሁለቱ መሪዎች የሁለትዮሽ ውይይት ማድረጋቸውም ተገልጿል። ይሁንና ከ90,000 በላይ ተከታይ ያለውና የትዊተር ማረጋገጫ ምልክት የተሰጠው ጋሮ ኦንላይን የተባለ የትዊተር ገጽ ጠቅላይ ሚኒስትሩ ከህወሀት ተወካዮች ጋር በድብቅ መገናኘታቸውን ጽፏል። ሌሎች ገጾች ደግሞ ጠቅላይ ሚኒስትሩ ከቀድሞ ውጭ ጉዳይ ሚኒስትር ዴኤታና ከአሁኑ የህወሀት ተወካይ ብርሃኔ ገብረ ክርስቶስ ጋር በናይጄሪያ በድብቅ እንደተገናኙና ጠቅላይ ሚኒስትሩ የኢትዮጵያና የኤርትራ ግንኙነት እንደሻከረ ለቡድኑ ተወካዮች እንደገለጹላቸውም ሲዘገብ ነበር። ይህንን ጉዳይ በተመለከተ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩምን ምላሽ እንደጠየቀ ጠቅሶ አልአይን ባወጣው ዘገባ ጠቅላይ ሚኒስትሩ ወደ ናይጄሪያ የሄዱት ከህወሀት ሰዎች ጋር ለመገናኘት እንደሆነ ተደርጎ እየተሰራጨ ያለው መረጃ ውሸት ነው ማለታቸውን አስነብቧል። የጠቅላይ ሚኒስትሩ የናይጄሪያ ጉብኝት ይፋዊ ጉብኝት መሆኑን የገለጹት ቢለኔ ስዩም ከዚህ ውጪ እየተሰራጨ ያለው መረጃ ትክክል እንዳልሆነ አስታውቀዋል። ጠቅላይ ሚኒስትሩ ወደ ናይጄሪያ የሄዱት ከህወሀት ሰዎች ጋር ለመገናኘት እንደሆነ ተደርጎ እየተሰራጨ ያለው መረጃ ትክክል እንዳልሆነ ከቢለኔ ስዩም በተጨማሪ ሌላ በጉዞው የተሳተፉ ከፍተኛ የመንግስት ባለስልጣን እንደነገሩት አልአይን በዘገባው ጠቅሷል። የኤርትራና የኢትዮጵያን ወቅታዊ ግንኙነት በሚመለከት የዜና ምንጩ ያነጋገራቸው የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ህወሀት ወደ ኤርትራ ትንኮሳ እያደረገ እንደሆነና ይህም ሁለቱን ሀገሮች ወደ ግጭት ለማስገባት መሆኑን መናገራቸውን በዘገባው አስታውሷል። በህወሀት ምክንያት ኤርትራና ኢትዮጵያ ወደ ግጭት እንደማያመሩ ሚኒስትሩ መግለጻቸውም ይታወሳል። የህግ ማስከበር ዘመቻው መንግስት አቅምና ብቃት እንዳለው ለጠላቶች እያሳየበት መሆኑ ተገለጸ። የአማራ ክልል መንግስት ህግ ማስከበር ሲል የጠራውን ዘመቻ በሚመለከት የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ መግለጫ ሰጥተዋል። አቶ ግዛቸው በመግለጫቸውም በህግ ማስከበሩ በዋነኝነት ትኩረት የተደረገባቸው ናቸው ያሏቸው ምክንያቶችና አካላት ያብራሩ ሲሆን እነዚህ ህገወጥ አካላት በሂደት የመንግስትን አቅም በማዳከምና የህዝብን ውስጣዊ አንድነት በመሸርሸር ህዝብ እንዲማረርና መንግስት የለም እንዲባል ለማድረግ ሆን ብለው ሲንቀሳቀሱ ነበር ሲሉ ተናግረዋል።
በዋናነት አኩራፊ፣ በተለይ ከመንግስት ያኮረፈ ጥቅመኛ የሆነን ግለሰብ በገንዘብ በመግዛት ሲሰራ የነበረበት ሁኔታ ነው ያለው። እንግዲህ ይሄ ማለት በውስጡ ከፍተኛ የሆነ የህገወጥ የጦር መሳሪያ ዝውውር እንዲኖር በማድረግና የህገወጥ የጦር መሳሪያ ዝውውር ደግሞ እስከ ጠላት ድረስ የሚደርስ፣ ለጠላት ጭምር የሚሰጥ፣ ልዩ ልዩ በጣም በጊዜው የኑሮ ውድነትን ሊፈጥሩ የሚችሉ የፍጆታ ሸቀጦችን፣ ለምሳሌ የዘይት ምርት ሊሆን ይችላል፣ የነዳጅ ሊሆን ይችላል። እኒህን ደግሞ በጣም አሳልፎ እስከ ጠረፍ ድረስና ለሌላ አካባቢም ጭምር እስከ ማድረስ የሚሄድ መረን የለቀቀ ህገወጥነት አካሄድን የመከተል፣ ባለሀብቶቻችንን የማንገላታት፣ በህቡዕ ገንዘብ በግዳጅ እንዲያመጡ የማድረግ፣ የእርሻ ኢንቨስትመንቶችን የማወክ፣ የመንግስት የሚባለው system ሁሉ እንዲቆም፣ አለፍ ሲልም አንዳንዱ ወረዳና ቀበሌ capture የማድረግ እንቅስቃሴ ውስጥ ሁሉ የተገባበትና መንግስት የለም መንግስትን የመገዳደር ፍላጎቶችን የማሳየት እና በተግባርም የታዩ የጸጥታ አካላትን የመገዳደር እንቅስቃሴዎች የማሳየት እና በአጠቃላይ የሁከትና የብጥብጥ የግርግር ማዕከል እንዲሆን ክልሉን እና ደካማ ራሱን የደፋ ክልል እንዲሆን፣ መሪ የሌለው ክልል፣ መሪው ደካማ እንዲሆን የማድረግ እና በህዝቡ ስነ ልቦና ላይም ጭምር የመጫወት አይነት እንቅስቃሴዎች የነበሩበት።
አቶ ግዛቸው የህግ ማስከበር ዘመቻው ተራ የህግ ማስከበር ሆኖ መታየት የለበትም ያሉ ሲሆን ከዚህም አልፎ ክልሉን ለኑሮ የተመቸ ማድረግን ዓላማው ያደረገ ነው ብለዋል። ህግ የማስከበር ስራው የተለያዩ ውጤቶችን አስገኝቷል ያሉት ኃላፊው ዘመቻው ህዝቡ ያለ ስጋት እንዲንቀሳቀስ ማድረጉንና ይፈጸም የነበረውን ስርቆት፣ በግላጭ ይታይ የነበረውን የህገ ወጥ የመሳሪያ ሽያጭ በከፍተኛ ሁኔታ መቀነሱን ገልጸዋል።
ስለዚህ የተገኘው ድል አንዱ ከምንም በላይ ህዝባችን እፎይታ አግኝቷል የሚለው በደንብ መታወቅ መቻል አለበት። ይሄ ትልቅ ድል ነው። በጣም ትልቅ ስኬት ነው። ከሰላም በላይ ምንም ነገር የለም። ከሰላም ቀጥሎ ሰላም ካለህ ነው ሌሎች ነገሮችን የምታሳካ የምትችለው። ሰው ቢያንስ አሁን እንደፈለገ የሚዘዋወር የመሳሪያ ንግድ የለም። በግላጭ የሚዟዟር የለም። ጠፍቷል ማለት አይቻልም። አሁን እንደፈለገ በየአደባባዩ በየሆቴሉ የሚተኮስ ተኩስ የለም። የጥይት ጩኸት ቀንሷል፣ በእጅጉ ቀንሷል። በአንዳንዱ ቦታም ጠፍቷል። ይህ ትልቅ ስኬት ነው። አርሶ አደሩ ጋር የነበረው የሽፍታ በሽፍቶች የከብት ስርቆት በእጅጉ ቀንሷል። ድብደባ ሰው መልክ መያዝ ጀምሯል። ይሄ እፎይታ ሰጥቶታል ህዝባችን። ይሄ የጋራ ጥቅም ነው። ይሄ የሁሉም ህዝብ ጥቅም ነው። በፌስቡክ ለሚያጯጩኸውም ሰው ጨምሮ ባልተገባ መንገድ ለሚነዛውም ጭምር ይሄ
የህግ ማስከበር ስራው መንግስት ለህዝብ ሰላምና ደህንነት ዋጋ የሚከፍል ስለመሆኑና ለዚህም በቂ አቅም፣ የተደራጀ መረጃና ማስረጃ ያለው ስለመሆኑ በተጨባጭ ያረጋገጥንበት ነበር ሲሉም ኃላፊው ተናግረዋል።
አንድ ስኬት ተደርጎ መወሰድ አለበት። መንግስት ህግ ሲያስከብር ህዝቡም ከጎኑ እንደሚሰለፍ፣ መንግስት ህግ ለማስከበር አቅምና መረጃ ያለው መሆኑንም በተመሳሳይ ለተጻራሪ ኃይሎች ጭምር ያሳየንበት የተቀናጀ የህግ ማስከበር ስራ ነው። ይሄ መንግስት መረጃ ያለው መሆኑ፣ ህግ ማስከበር ብቃትም አቅም ያለው መሆኑ በሚገባ ለተጻራሪ ኃይሎች negatively ለሚያዩን ሰዎች፣ ከኛ በተቃራኒ ለሚሄዱ ሁሉ ያሳየንበት፣ ለጠላቶቻችን ይሄን ያሳየንበት። መንግስት አቅም አለው። ዝም ብለን አይደለም የምንናገረው ብቻ አይደለም። ከዚህ በላይ ትልቅ ተልእኮዎችን መወጣት የሚያስችል ብቃት የተፈጠረበት
አቶ ግዛቸው የህግ ማስከበሩ ስራ ተጠናክሮ እንደሚቀጥል ገልጸው ዋነኛ ሲሉ የጠሯቸው ተጠርጣሪዎች በህግ ቁጥጥር ስር መዋላቸውንና ቀሪዎቹንም ተጠርጣሪዎች በቁጥጥር ስር የመዋሉ ስራ እንደሚቀጥል ገልጸዋል።
ትልቅ ስኬት መታየት ያለበት ነው። ዋነኞቹ ተጠርጣሪዎች በአብዛኛው ወደ ህግ ስር ጥላ ስር ማቅረብ ተችሏል። ይሄ አንድ ትልቅ ነገር ነው። ዋናው ሰውን በስህተት የገባን ሰው ይዞ ወደ ህግ አቅርቦ ህግ በሚለው መንገድ ህጋዊ ውሳኔ እንዲያገኙ የማድረግ ተልእኮ፣ የማስተማር ተልእኮ ሰው ዋነኞቹ የሚባሉት አካላት በአብዛኛው የተያዙበት ሁኔታ ነው ያለው። ዋነኞቹ ማለት ምን ማለት ነው? በዋናነት ብዙ ሰው ነው የተያዘው። ከተያዙት ውስጥ የትኩረት ማዕከል ተደርጎ እየሄደ ያለው የመጀመሪያው የመንግስት አካል የሆነ አካል የታጠቀ የነበረ በተለያየ መንገድ የከዳ ሊሆን ይችላል፣ ትጥቁን የሸጠ ሊሆን ይችላል። ይህ ኃይል በቁጥጥር ስር ውሏል። ስለዚህ የመንግስት ጸጥታ ውስጥ የነበረውን ኃይል ነው የመጀመሪያው target ተደርጎ በስፋት እየተያዘ ያለው ማለት ነው እንጂ እንደሚወራው ማይገባ ሰው አይደለም እየተያዘ ያለው። ዋናው ትኩረታችን ሰው የታጠቀ ብቻ አይደለም፣ የሰለጠነ መሳሪያ ያለው ኃይል ነው ለመያዝ የተደረገው። በዚህ ሂደት ዋነኞቹን ችግር ፈጣሪዎችን ለመያዝ ተችሏል። እነዚህን ማስተማር ያስፈልጋል። የህግ አግባብ ነው። ከዚህ ቀጥሎ ያለውን ህግ የሚፈታው ነው የሚሆነው ማለት ነው። መጀመሪያው ጉዳይ ህግና ስርዓት የማስከበር ሂደት ተጠናክሮ የሚቀጥል ይሆናል ማለት ነው። ህግና ስርዓትን የማስከበር ጉዳይ ተጠናክሮ በደንብ በ system እስኪመራ ድረስ በዚህ ደረጃ የምናደርገው የህግ ማስከበር ስራ ይቀጥላል። ተጠርጣሪ ተፈላጊ ወንጀለኞች አሁንም ወደ ህግ መቅረብ መቻል አለባቸው። ዋነኞቹ በአብዛኛው የሚፈለጉት የተያዙም ቢሆን አሁንም ግን ተጠርጣሪ ተፈላጊ ወንጀለኞች አሉ። እነዚህ ወደ ህግ መቅረብና ጉዳያቸውን በህግ መከራከር አለባቸው። ቀርቦ በህግ መታየት አለበት ጉዳያቸው። በመሸሸት ከህግ ማምለጥ አይቻልም። ኮንትሮባንዲስቶች ቁጥጥር ስር መግባት አለባቸው። ይህንን ሀገር በአፍጢሙ ሊደፋው የደረሰ የኮንትሮባንድ ንግድ ነው ያለው እዚህ ክልል። ይሄ መቆም አለበት እና ዋነኞቹ በዚህ ስራ የተሰማሩት ገና የሚቀሩ አሉ። እነሱ ወደ ህግ ማቅረብ ያስፈልጋል እና ቀሪ የህግ ስራ መስራት ያስፈልጋል።
ወደ መደበኛው በተለመደው ሕግ ማስከበር ከመግባታችን በፊት አሁን መንገድ
ተጠርጥረው በቁጥጥር ስር የዋሉ ግለሰቦች ፍትህ እንዲያገኙና አያያዛቸው ተገቢ እንዲሆን እንሰራለን ሲሉ ነው ኃላፊው በመግለጫቸው የተናገሩት። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ተደርገው ተመረጡ። የቅዱስ ሲኖዶስ ምልአተ ጉባኤ ብፁዕ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እንዲሁም ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መርጧል። ቅዱስ ሲኖዶስ በግንቦት 2014 እርክበ ካህናት እያከናወነ የሚገኘው ጉባኤ የቀጠለ ሲሆን ጉባኤው ዛሬ ባካሄደው ምርጫ የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እንዲሁም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ በማድረግ መርጧል። ጉባኤው በዛሬው ዕለት ግንቦት 24 ቀን 2014 በተካሄደው ምርጫ 45 ሊቃነ ጳጳሳት የተገኙ ሲሆን ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅነት ከተወዳደሩት ውስጥ ብፁዕ አቡነ አብርሃም 26 ድምጽ በማግኘት ሲመረጡ ብፁዕ አቡነ ጴጥሮስ 20 ድምጽ በማግኘት መመረጣቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ያገኘነው መረጃ ያመለክታል። ከሰሜኑ ጦርነት ጋር ተያይዞ እየተደረገ ያለውን ምርመራ በተመለከተ ለዲፕሎማቲክ ማህበረሰቡ ማብራሪያ ተሰጠ። የሚኒስትሮች ግብረ ኃይል ጽሕፈት ቤት በኢትዮጵያ የሰሜኑ ክፍል ከተከሰተው ግጭት ጋር ተያይዞ እየተደረገ ያለውን ምርመራና የድጋፍ ስራ አስመልክቶ ለዲፕሎማቲክ ማህበረሰብ አባላት በዛሬው ዕለት ማብራሪያ ሰጥቷል። በዚህ ወቅት የሚኒስትሮች ግብረ ኃይል ጽሕፈት ቤት ሰብሳቢ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በሰጡት ማብራሪያ በኢትዮጵያ የሰሜኑ ክፍል ከተከሰተው ግጭት ጋር ተያይዞ በአፋርና በአማራ ክልሎች ከተፈጸመው ወንጀል ጋር በተያያዘ እየተከናወነ ያለው ምርመራ ነጻ፣ ገለልተኛና ሁሉን አቀፍ ተጠያቂነትን በሚያሰፍን መልኩ እየተካሄደ መሆኑን አንስተዋል። የግብረ ኃይሉ ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ በበኩላቸው እስካሁን የተሰሩ ስራዎችንና ጥናቱ የደረሰበትን ደረጃ አቅርበዋል። መንግስት በሰሜኑ የሀገሪቱ ክፍል በዜጎች ላይ የደረሰውን የሰብአዊ መብት ጥሰት በተመለከተ በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን በጥምረት ባካሄዱት የምርመራ ውጤት ሪፖርት ላይ የተመላከቱ ምክረ ሀሳቦችን በጥልቀት አይቶ ምላሽ ለመስጠት የሚኒስትሮች ግብረ ኃይል በማቋቋም እንዲሁም የተጠቃለለ ስትራቴጂና ዝርዝር የድርጊት መርሃ ግብር በማዘጋጀት ወደ ስራ መገባቱ ይታወሳል። ግብረ ኃይሉ በዋናነት በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤትና በኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጥምር የምርመራ ቡድን ግኝትና ምክረ ሀሳብ ላይ በመመስረት በትግራይ፣ አማራና አፋር ክልሎች የተፈጸሙ የሰብአዊ መብት ጥሰቶችን የመመርመርና አጥፊዎችን ተጠያቂ የማድረግ እንዲሁም ተጎጂዎችን መልሶ የማቋቋም ኃላፊነት ተሰጥቶትና አራት ኮሚቴዎች ተዋቅረው ወደ ስራ ተገብቷል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ ሁሉም ነገር